አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። መኩሪያ አንበሳው ለኢትዮጵያ ሰንደቅ ዓላማ ልዩ ስሜትና ፍቅር እንዳለው በድርጊቱ ያስታውቃል። ከሥራ ወይም ከሚሄድበት ጉዳይ ወደ ግቢው የሚደርሰው በአብዛኛው 11 ሰዓት በሚሆንበት ጊዜ ነው። ግቢ ውስጥ ገብቶ ጉዳዩን ጨራርሶ ከተንጎራደደ በኋላ የሰንደቅ ዓላማ ማውረድ ሥነ ሥርዓት የሚካሄድበትን ሰዓት ይጠብቃል። ልክ ፊሽካዋን እንደሰማ ባለበት ቦታ ሆኖ ይቆማል። ፊቱንም ወደ ሰንደቅ ዓላማው ያዞራል። ግራ የተጋባው ገና በልጅነቱ ለተወሰነ ጊዜ ብቻ ነው። ከዚያ በኋላ ግን ፊሽካ ሲነፋና ገብሬ ቀጥ ብሎ ሲቆም ሁኔታው ምን እንደሆነ መረዳት ጀምሮ በራሱ ማከናወን ያዘ። ገብሬ የመኩሪያ አሳዳጊ ነው። በተለይ በንጉሡ ጊዜ ሰንደቅ ዓላማው ከመውረዱ በፊት ፊሽካ ሲነፋ ሰንደቅ ዓላማዋ ካለችበት ቢያንስ በ150 ሜትር ራዲየስ ያለ ሰው ሁሉ ቀጥ ብሎ ይቆማል። መቆም ብቻ ሳይሆን በእጁ ዕቃ ከያዘ መሬት ያስቀምጣል። መኪናም የሚያሽከረክር ካለ መኪናውን አቁሞ ወርዶ ቀጥ ብሎ ይቆማል። ሰንደቅ ዓላማው ከወረደ በኋላ ሁሉም ወደ ጉዳዩ ይሄዳል። ለሰንደቅ ዓላማው ክብር የቆመ ማንኛውም ሰው ሰንደቅ ዓላማው ወርዶ እስኪያልቅ አይነቃነቅም። ልክ ወርዶ ሲያልቅ ፊሽካው ይነፋና ሁሉም ወደ ጉዳዩ ይሄዳል። ብዙ ሰው ሰንደቅ ዓላማው ወርዶ ማለቁን በፊሽካው ስለሚያረጋግጥ ብዙ ጊዜ ወደ ሰንደቅ ዓላማው አይመለከትም። መኩሪያ ግን ልክ የሰንደቅ ዓላማ ማውረድ ፊሽካው ሲነፋ ቀጥ ብሎ ይቆማል። ምንም እንቅስቃሴ አይታይበትም። ሁልጊዜም ካንገቱ ቀና ብሎ ሰንደቅ ዓላማው ወርዶ እስኪያልቅ ይመለከታል። ልክ ሥነ ሥርዓቱ እንዳለቀና ፊሽካ እንደተነፋ አንበሳው መኩሪያ መቁነጥነጥ ይጀምራል። በዚህ ሰዓት ቶሎ ብሎ ወደ ግንቡ አናት ለመሄድ ይጣደፋል። ወደ ማደሪያው ከመሄዱ በፊት ግንቡ ላይ ወጥቶ መንጎራደድና መሸለል ይጀምራል። ሰንደቅ ዓላማውን ከማውረዱ በፊት ምንም ጊዜ ቢኖረው ወደ ግንቡ አናት አይሄድም። አሳዳጊው ገብሬ ወደ ተለያየ ቦታ ይዞት ሲሄድ ሰንደቅ ዓላማውን በአንድ መስሪያ ቤት አናት ሲውለበለብ ሲያይ ትኩር ብሎ ይመለከታል። ለዚህ ሰንደቅ ዓላማ የተከፈለውን መሥዋዕትነት ይረዳ አይረዳ ባይታወቅም የኢትዮጵያን ሰንደቅ ዓላማ ሲመለከት ግን ልዩ ስሜት ይሰጠዋል። መኩሪያ አንበሳው። በታሪካችን በቀዳማዊ ኃይለሥላሴ ጊዜ ሰንደቅ ዓላማ ሲወጣና ሲወርድ የሚዘመረው መዝሙር ደራሲ ቀኝጌታ ዮፍታሔ ንጉሴ ነበሩ። ሰንደቅ ዓላማው ሲወጣ የሚዘመረው መዝሙር ይህ ነበር። ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ጠላት ያስወገደ ንጉሡን አገሩን ክብሩን የወደደ ነፃነቱን ይዞ መልካም ተራመደ። ሰንደቅ ዓላማችን ክብራችን ውዲቱ ያኮራሻል ንጉሠ ነገሥቱ ይል ነበር። ሰንደቅ ዓላማው ሲወርድ ደግሞ ይህ ይዘመራል። ተጣማጅ አርበኛ በአገር መውደድ ቀንበር ግዳይ ድል አድራጊ ደም አፍሳሽ ወታደር አንቺን እያሰበ ይጓዛል ሲፎክር ሰንደቅ ዓላማችን የነጻነት አገር ገናና ክብራችን ሰንደቅ ዓላማችን ያኮራሻል አርበኝነታችን ይባል ነበር። ይህንን ውብ ታሪክ ገነነ መኩሪያ ሊብሮ መኩሪያ በሚል ርዕስ ባሳተመው መጽሐፍ ላይ ታሪኩን በስፋት ዘርዝሮታልና እንድታነቡት እንጋብዛችኋለን። እንዲህ አይነት ጸሐፊዎች ይብዙልን ብዙልን ብለን መርቀናል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ታሪኩን ሰምታችሁ ዝም እንዳትሉ፣ ለወዳጅ ዘመዶ ያጋሩ። ከዚያም ደግሞ እርሶም ከተመቸው ዝም የሚለውን የጣት ምልክት እንደተለመደው እነካ እነካ ያደርጉት። እናመሰግኖታለን።
አዲስ 1879።